ይገርማል፣ ይገርማል።
በኤሌክትሪክ system የተገጠመ ነው። Sound system ኦቹ፣ ከበር ጋር የተገናኙ ነገሮች፣ LCD projector ጋር የተገናኙ ሁሉም ነገር በኤሌክትሮኒክስ የተገጠመ ነው። የራሱ AC አለው፣ የራሱ sound proof አለው። የትኛውንም አይነት ድምፅ ብታወሩ እዚህ ቤት ውስጥ mic የፈለገውን ያህል ሰው ቢያወራ ውጭ ላይ አይሰማም። Sound proof ኡ ውስጥ ላይ ብቻ እንዲሆን ተደርጎ ነው የተሰራው። ከዚህ በተጨማሪ እዚህ ከኋላ በኩል ደግሞ የ VIP ዎች መወያያ ክፍል አለው።
Okay. VIP ክፍል።
ስብሰባ የሚያደርጉበት ነው። እንግዲህ እዚህ ቦታ ላይ ሲሆኑ ወደ ታች የንጉሥ ሰላላን ካምፕና ሰው ሰራሽ ሐይቆች እየተመለከቱ እየተዝናኑ ስብሰባቸውን ያደርጋሉ። ሻይ ቡና ሰዓት ላይ ሲሆን ሻይ ቡናውን እዚህ እየተጠቀሙ በጣም በሚገርም ሁኔታ ወደ ታች view እያዩ ነው የሚጠቀሙት ማለት ነው። ከታች የሚመለከቱት የንጉሥ ሰላላ ካብ ነው። 175 ኪሎ ሜትር ይረዝማል። ይችኛዋ አንዷ round ብቻ 175 ኪሎ ሜትር ነው የምትረዝመው። ከዚህ ባለፈ ስድስት ተጨማሪ round ኦች አሉ። በአጠቃላይ ድምሩ 1225 ኪሎ ሜትር ነው የሚረዝመው። ይሄ defense wall ነው የሚባለው። የዳውሮን ማህበረሰብ ከአካባቢው ካሉ ማህበረሰቦች ጋር በድሮ ጊዜ ጦርነት ነበረ። ያንን ለራሳቸው መከላከያ አድርገው ለመጠቀም በሰባት ረድፍ የሰሩት ነው። የራሱ ሰባት መግቢያ በሮች አሉት።
Okay.
አንደኛው መግቢያ በር እዚህ ጋር ቶራ ሚጻ የሚባል አለ። ሌሎቹ ደግሞ ከአራት ቀበሌ በኋላ ዛባ ሚጻ ተብሎ እንደዛው እየዞረ ሰባት መግቢያ በሮች አሉ። ከእነዚያ በሮች ውጪ ማንኛውም ሰው መግባት መውጣት አይችልም ነበር ማለት ነው። ስለዚህ በአጠቃላይ ስፋት ከ4 እስከ 7 ሜትር የሚሰፋ ነው። ከፍታው ደግሞ ከ2.5 እስከ 4 ሜትር የሚረዝም ነው። ቁመቱ እንግዲህ እንደነገርኳችሁ 175 ኪሎ ሜትር።
Wow.
ጠቅላላ ሰባቱ ተደምረው 1225 ኪሎ ሜትር ይረዝማል።
Wow, wow.
ንጉሥ ሰላላ ነው ሰርቶ ያስጨረሰው።
Okay.
ከእሳቸው በፊት ሁለት ነገስታት ነበሩ ያስጀመሩት። በ15ኛው ክፍለ ዘመን ነው። እንግዲህ ከዛሬ 500 ዓመት በፊት ነው የተሰራው ማለት ነው። እስካሁን ድረስ አለ። የተወሰኑ ቦታዎች የተጎዱ አሉ። ሌሎቹ ግን ቅርጻቸውን እንደያዙ አሉ።
እስቲ በውጭ በኩል እናያለን።